ሰዎችም ይሰጣሉ መሰለኝ።
አዎ ይሰጣሉ።
አምኖት ማለት ነው።
እንግዲህ ቢሆን ነዋ።
እነማን ናቸው ተዋናዮቹ?
በጣም የሚገርመው እንግዲህ የማህበራዊ ድረገጾች ጉዳይ ችግሩ የጥቅሙን ያህል ደግሞ ያው ጉዳት አለው። በተለይ በአግባቡ ከተጠቀምንበት ብዙ ምንፈታ ችግር ይኖራል በሱ። አለበለዚያ ደግሞ የምናወሳስበውና በዚህ ላይ ደግሞ ወንጀለኞችም በአስተማማኝ ሁኔታ እንዲፈነጩም እድል ያመቻችላቸዋልና እንዳጠቃቀሙ ነው።
እንዳጠቃቀማችን ነው።
ይህ ሰው ሴት ይሁን ወንድ አልታወቀም። አሁን ግን ምንድነው ባንኮች ሄዶ እንግዲህ የተቀበለበት አዎ ገንዘብ አዎ ሄዶ ተቀብሏል።
ገንዘብ ተቀብሏል ራሱ ባንክ ቤት ሄዶ
በጣም ነው የሚገርመው።
እንዴት ነው አልገባኝም።
እንግዲህ ባልና ሚስቶቹ ታሪኩ ባባ ወይም ታሪኩ ብርሃኑ እና ቃል ኪዳን ጥበቡ።
አዎ እሺ። ኦ በእነሱ ስም ነው።
አዎ እንግዲህ ለጊዜው በእነሱ ስም ነው፣ በሁለቱም ስም ያለው ይመስላል። ምክንያቱም አረብ ሀገር ያሉ ሴቶችን አንዴ በሚስትየው በቃል ኪዳን አንዴ ደግሞ በታሪኩ እያደረገ ነው የሚያናግራቸው።
እስቀልኝ እንዴ!
ትንሽ ለየት ያለ ነው። የኩላሊት ህመምተኞችን እንረዳለን፣ ለዛ የሚሆንም ገንዘብ አሰባስቡም ይላሉ።
ያ ሰው ደግሞ ያንን ሲሰማ መቼስ ታሪኩ ባባና ቃል ኪዳን አይዋሹም ብሎ ነው የሚያስበው።
አዎ በጣም ግን አሁን ጉዳዩን ወደ ሕግ ለመውሰድ እየተንቀሳቀሱ ነው። ምክንያቱም ተልኮላቸዋል ገንዘብ የተላከበትና ከባንክ ከአዋሽ ባንክ ያወጣበት ወይም ደግሞ አዋሽ ባንክ ሄዶ የተቀበለበት ደረሰኝ
እንዴ
ስላለ እንግዲህ ከአሁን በኋላ ቀላል ነው። አሁን ሰውየው ወይም ደግሞ ሴትዮዋ እየታደነች ነው ሊባል ይችላል።
ፌስቡክ ላይ ነው ማለት ነው የከፈተው፣ በባልና ሚስቱ ስም account ከፍቶ ከዛ በኋላ እኔ ነኝ እያለ ነው እንግዲህ የሚያናግራቸው ማለት ነው።
አዎ አዎ እንደዛ ነው። ትንሽ ለየት ያለ ነው።
ይገርማል።
እስኪ ቃል ኪዳን ጥበቡን ደውል ላድርግላትና እንዴት ነው ጉዳዩ ምን በደንብ ብታብራራ ትንሽ ማለት እስካሁን እንሰማለን እንደዚህ አይነት ነገር፣ ግን ፍጥጥ ብሎ ሄዶ ገንዘብ እስከ መቀበልና እስከ መሰብሰብ የደረሰ ያለ አይመስለኝም።
አይ የተለያየ ነገር አለ። እኔ ነኝ ማለት ልክ የሆነ ተዋናይን እኔ ነኝ ብሎ ከዛ በኋላ ከክፍለ ሀገር ማስመጣት ሌላ ነገር ዝም ብሎ በስልክ ማውራት እንጂ እንደዚህ ባንክ ቤት ሄዶ ብር እስከ መቀበል እንኳን እኔ ከዚህ በፊት ሰምቼው አላውቅም። ግን እነ ቃል ኪዳን እስካሁን ድረስ አልሰሙም ነበር። አሁን ገና ነው የሰሙት ወይ የቱ ደረጃ ጋር ነው የደረሱበት?
እስኪ እንግዲህ እሱን ሁሉ ጠይቃለሁ። ቃል ኪዳንን ፈለግ አድርጌ ስላገኘኋት ላውራት።
እስቲ።
ቃል ኪዳን እንደምን አመሸሽ?
እንዴት አመሸህ ሰይፉሻ?
ሰላም ነው?
እግዚአብሔር ይመስገን።
ምንድን ነው ማለት አልገባኝም። እንዲህ አይነት ነገር አሁንም አለ?
እኔም አልገባኝም። ለመጀመሪያ ጊዜ ነው ማለት ብዙም እኔ እንደዚህ አይነት ድረገጾች ላይ ብዙም አላዘወትርም እና አላውቀውም። እንደዚህ አይነት ነገርም ደርሶብኝም አያውቅም። አጋጣሚ ነው። አሁን ኢንስታግራም ላይ አንድ ልጅ ጎርታ ዜሪ ትባላለች። በፌስቡክ ላይ ብር ልካልኝ ፊልሜን ለማስመረቅ የሚሆን ብር ምናምን ስትለኝ የምን ብር ላክሽልኝ? እኔ ማለት የራሴን ስም ሰርቼ ስለማላውቅ የምን ብር ነው የምትለኝ አልኳት ማለት ነው። በዛ መሀል ነው ደውዬላት ስልክ ሰጠኋት። ስልኬን ወስዳ ስትደውልልኝ ጭራሽ ከዛ የሚባሰው ነገር መጀመሪያ የሰማሁትኝ አቶና ወይዘሮ የሚል ፊልም አለኝ እኔ አሁን የሚመረቅ፣ እሱን ፊልም ለማስመረቅ ብር እንደላከችላት ነበረ መጀመሪያ የነገረች።
እሺ።
ስትደውልልኝ ደግሞ በጣም የሚብሰው ነገር በኩላሊት ህመምተኞች ስም ብር እየላከች እየተቀበለች እንደሆነ ልጅቷ በእኔ ስም ያለች ልጅ ማለት ነው። በእኔና በታሪኩ ብርሃኑ አንድ ሰው ይመስለኛል የሁለቱንም link። ለምን ምን ሆና ነው ቃል ምናምን ስትለው በዛኛው ታሪኩ ብርሃኑን ማለት ነው ወይ ተኝታለች ምናምን ነው የሚላት። አንድ አይነት ወሬ ነው ሁለቱም የሚያወሩኝ ያለችው ልጅቷ።
እሺ።
ተኝታለች እንደዚህ እንደዚህ ሆና ነው እሺ እነግርልሻለሁ ነው የሚላት ታሪኩ ብርሃኑ የሚባለው ማለት ነው። ቃል ኪዳን ጥበቡም የምትባለው አሁን ለኩላሊት ህመምተኞች ብር እያሰባሰብን ስለሆነ ላኪ አለቻት። ፎቶውን ሳጣራ አለች ልጅቷ የላከችለትን address ማለት ነው። ስታጣራ ጭራሽ የኛ ሀገር ያልሆነ ሰው ነበር ስትለምንበት የነበረው።
ኦ ያ ማለት ኩላሊት ህመምተኛ የተባለው ሰው ነው።
ገባ? ኩላሊት ህመምተኛ የተባለው ጭራሽ የኛ ሀገር ሰው አይደለም። ዝም ብላ ከኢንተርኔት ላይ አውርዳ ነው ለካ ስታስለምንበት የነበረው።
ስለዚህ ቆይ ወንድ ይሁን ሴት ታውቋል?
አልታወቀም። ብር የላከችበት አድራሻ አለኝ። እሱም በአዋሽ ባንክ ነው የተላከው። እሱን አሁን እያጣራሁኝ ነው እንዴት እንደሆነ ማለት ነው።
ስለዚህ ከአዋሽ ባንክ ገንዘብ የወጣበት ወይም ደግሞ የአውጪው አድራሻ ስላለ በቀጣይነት ጉዳዩን ወደ ህግ የመውሰድ ሀሳብ አላችሁ ማለት ነው።
በጣም በጣም ኩላሊት ህመምተኛ ስል ጭራሽ ማለት በጣም በቃ ያሳፍራል።
አሁን ምልሽ በታሪኩ ባባም ስም አለ አንድ account፣ በአንቺም ስም አለ እና በሁለቱም
አንድ አይደለም ብዙ ናቸው ያሉት። ብዙ በእኔም ብዙ ስም አለ፣ በታሪኩም ብዙ አለ። ሁለቱ ግን ይመስለኛል አንድ ሰው ነው ያለው። ለምን ወሬያቸው አንድ አይነት ነው አለ።
አሃ
ብዙ ነገር የሚያወሩኝ ምንም ነገር ምን ሆኖ ነው ስለው እንደዚህ እንደዚህ ሆኖ ነው ትላለች ነው። ስለዚህ አንድ አይነት ነው። ብር ልክ እንደላኩላት block አደረገችኝ አለች፣ ቃል ኪዳን ጥበቡ ማለት ነው። ይሄ ቃል ምን ሆና ነው block ያደረገች ስትለው ስልኳ ይሁን ነገር ሆኖባት ነው አለ። እና እንዳልነቃው ሲገባቸው ወዲያውኑ ከፈተችኝ እና ተብላሽቶብኝ ነበር ከፈተችኝ፣ እንዴት ነሽ ብላ አዋራችኝ ድጋሚ አለ።
ታዲያ መጨረሻ ላይ መበላቷ እንዴት አወቀች?
ያች ልጅ ያወቀችው እንግዲህ ባህሬን ሴት አላውቅም ልጅቷ እና ብዙም እንደዚህ ቀልቀል እንደማትይ አውቃለሁ አለች። በኢንስታግራምም ተደጋጋሚ ስታወራኝ መልስ አልሰጣትም ነበር ይቺ ልጅ ማለት ነው። Text ስታረግልኝ ተንቀለቀለችባት ይመስለኛል ያቺ ቃል ኪዳን ጥበቡ ስታወራት እንደዚህ አድርጊ እንደዚህ አፈጣጠነችባት ብር እንድትልክ።
እሺ።
እናም ጠየቀችኝ ማለት ነው በኢንስታግራም ላይ ስትጠይቀኝ የምን ፊልም አልኳት። እኔ የራሴ ሰርቼ ስለማላውቅ የምን ፊልም፣ አይ አቶና ይዘሩን ለምታስመርቂበት እኮ 5,000 ብር ላኩልሽ ብላ ደረሰኝ። እንዴ ማለት አቶና ይዘሩ እኮ የኔ ፊልም አይደለም ጭራሽ እኛ ፊልም ሰርተን አናውቅም፣ እንዴት በዚህ ትሸወጃለሽ ስላት የእኛ ስማችንን እኔና ታሪኩን የሰራ ነው፣ ግን ስማችንን ማብዛት ስለማንፈልግ በሰው ስም ነው በሰው production ስም ነው የምናወጣው ብላለች። ማለት ምን ያህል እንደምትሄድ አስበሃል ወይ እንደሚሄድ ልጁ ወይ እንደምትሄድ በጣም ነው የሚገርመው።
በጣም
በዛ ላይ ደግሞ በጣም የሚገርም ነገር የልጄን ስም ልጄ ስንት ጊዜው እንደሆነ ምናምን ሁላ ታውቃለች አለች። ልጄ አሁን ከ1 አመት ከ2 ወር ከ3 ወር ሆናታል ትለኛለች አለች። እና ይገርማል በጣም ስሙንም ትነግረኛለች። ፎቶች ነው የእናትሽን ያንቺን የሁሉም ነው የምትለቀው አለች። እናቴ እወድሻለሁ እያለች ብዙ ትላለች። እና ራስሽ ነው በቃ የመሰልሽኝ ራስሽ ነሽ የመሰልሽኝ አለች።
ግን አንድ ሰው ብቻ አይመስለኝም። ማለት እንደዚህ በተለይ በኩላሊቱም በምኑም በምኑም ይህ በውሸት የተከፈተ account አንድ ሰው ብቻ ሊሆን
አዎ አለች። አዎ አሁን ደግሞ እሱንም ያሳመነኝ አለች። የሌሎችን ስም አልጠቀሰችም። የብዙ ጋዜጠኞች የብዙ ታዋቂ ሰዎች link ከእሷ ጋር የተገናኘ ነው አለች። ከቃል ኪዳን ጥበቡ ከፎርጂዷ ቃል ኪዳን ጥበቡ ጋር ማለት ነው የተገናኘ ነው። እና ብዙ ነገሯ የምትለቀው ነገሮች ምናምን ነገሮች ያሳምናል፣ ሰውን እንዲያምን አድርጓል። እኔ ብቻ አይደለም ለኩላሊት ህመምተኛው እኔ እንኳን ለማውቀው አሜሪካ ሀገር ለሚኖሩ ለ20 ሰዎች ልካለሁ እንዲረዷት አድርጓል ማለት ነው። እና ያንቺን ስምና ስልክሽን ስጪኝ ስላት አድራሻውን ስላት ቀረጻ ላይ ስለሆንኩኝ ጓደኛዬ ነው ምናምን የሚወጣው ብላ የሌላ ሰው አድራሻ የላከችልኛል። ስለዚህ የእሱ አድራሻ ነው አሁን እኔ ጋር ያለው ማለት ነው።
በጣም ግን በተለይ ውጭ ሀገር የሚኖሩ የፌስቡኩ ነገር ያው የእውነት እንዳለ ሁሉ የውሸት አለ። በተለይ አንድ ሰው ወደ ኪሱ ከመግባቱ በፊት ነገሮችን በጣም ማጣራት አለበት። ምክንያቱም አንዳንዴ የምር ደግሞ የሚንቀሳቀሱ ሰብአዊ ነገር ለመስራት የሚያስቡ ሰዎችም በእንደዚህ አይነት ሰዎች መሰናከል የለባቸውም።
አዎ በጣም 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 ሰፊ
እና በጣም አስቸጋሪው ነገር አሁን ባለፈው አርሰናል የሚባል የአርሰናል ክለብ አድናቂዎች ማህበር አለ እና ሰውየው ለመቄዶንያ ብር ማሰባሰብ ፈለገ የፔጁ ባለቤት።
አሃ አሃ
እና ትልቁ ፈተና የነበረው ነገር ምንድነው? በእንደዚህ አይነት ነገር የተሰባሰበ ሰው ወይም ደግሞ ማንነቱ ስለማይታወቅ በጣም ብዙ ገንዘብ ማሰባሰብ ፈልጌ ሰው inbox ይገባና ልትበላው ምናምን በቃ ይሄ ሰውየው እውነቱን ከልቡ አስቦ ነው።
አዎ አዎ አይወድም።
እና በጣም ትልቅ ገንዘብ ማሰባሰብና ለብዙ ችግረኞች መርዳት፣ እኔ አሁን ለመስጠት እውነት የምትለው ነገር እውነት ቢሆን ኖሮ ይሄን ያህል ገንዘብ ልሰጥ ዝግጁ ነበርኩ፣ ግን ስለምትበላው ብሎ የሚጽፍ ሁሉ ሰው አለ።
በስመ አብ
እና ምን ያህል abuse እንደተደረገ system ኡ።
በጣም በጣም የማያውቅ ሰው ደግሞ ምን ያህል እየተሸወደ እንደሆነም ነው ማየት የምችለው በዚህ አጋጣሚ።
አሁን ይኸው በእናንተ የደረሰውን ነገር ስታይ እኮ አሁን እቺ ልጅ ከአረብ ሀገር ሆና እንግዲህ ከስቃይ ነው እዛ ራሱ እንዴት ገንዘቡ እንደሚመጣ እናውቀዋለን።
ታዲያ በእናትህ በጣም በዛ ላይ የኩላሊት ህመምተኛ ማለት በህመም ሰው እንዴት ቀልዶ ብር ለማግኘት ይሞክራል።
ከዛም ነገር ላይ እሱ ነገር በጣም
አዎ ማለት ሁላችንም ሊደርስ የሚችል ነገር ስለሆነ ሲቀጥል ደግሞ አሁን ከዚህ በኋላ እኔም በፊትም እንደነገርኩ የፌስቡክ ብዙም ተጠቃሚም አልነበርኩኝም። አሁን ግን already አቁሜያለሁኝ በዚህ የመጣ ማለት ነው። ታሪኩ ብርሃኑ ቆይቷል ካቆመ እና ህዝቡ እንዲያውቅልን የምንፈልገው ሁለታችንም የለንም፣
በእናንተ ስም የሚሰበሰብ ገንዘብም ሆነ ማንኛውም ነገር አይመለከታችሁም ነው።
አይመለከተንም፣ ምንም ነገር የለም።
አሁን በእናንተ ስም የተላከው ገንዘብ የተቀበለው ሰው አዋሽ ባንክ ሙሉ አድራሻ ተፈልጎ ጉዳዩን ወደ ሕግ የመውሰድ ሀሳብ አላችሁ።
አዎ አለ።
መቼም እንዲህ አይነት ነገር የሰራ ሰው መጨረሻ ላይ ለሕግ ቀርቦ ሲቀጣ ማየት በጣም ያጓጓል።
በጣም በጣም ብቻ እግዚአብሔር እንትኑን ለማድረስ ያውቃል፣ እውነታውን ለማውጣት ያውቃል።
አይዟችሁ አይዟችሁ በርቱ፣ አይዟችሁ በርቱ። ከእናንተ ታሪክ ጀርባ ግን ብዙዎች አሁን ለምሳሌ ስም ያላቸው ሰዎች አሉ፣ ብዙ ሰዎች እና እንዲህ አይነት ነገሮች ያነቃቸዋል ብዬ አስባለሁ።
አሎ አዎ፣ ለብዙ ሰዎች ያው ትምህርት ነው የሚሆነው ይሄ ነገር።
ቃል ኪዳን ጥበቡ፣ እንግዲህ ከታዲያስ አዲስ ጋር ስላደረግሽው ቆይታ ከልብ አመሰግናለሁ። በአዳዲስ ፊልሞቻችሁ እንደምትመጡ ተስፋ እናደርጋለን። በደረሰባችሁ ወይም ደግሞ በእናንተ ስም በደረሰው ማጭበርበር ወንጀል ግን እኛም በጣም አዝነናል። ይህ ነገር በሌሎች ላይ አይደገምም ብለን ተስፋ እናደርጋለን። መልካም ምሽት ቃል ኪዳን።